ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራዎን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
አምስተኛ ደረጃ የምንመለከተው juice bar ነው። Juice bar ን ስንመለከት አሁን ላይ closed ሆነው ከሚሸጡባቸው ወይም open kitchen የላቸውም ብዙ juice bar ኦች። እንደምንመለከተው እኛ ጋር create ያደረግናት ወይም ደግሞ የምናማክረው business open kitchen ላይ የሚሰራ፣ live የሚሰራ እነዚህ detox የሚባሉ ወይም ፈዋሽ የሚባሉ ጁሶችን ይዘን ነው የመጣነው። እነዚህ ፈዋሽ ጁሶች ምንድናቸው የሚፈውሱት የሚለውን ብንመለከት አንደኛ የራስ ምታት ሊሆን ይችላል። የራስ ምታት ራሱን አሞት የመጣ ሰው ካለ ለራስ ምታት suggest የሚደረግ ጁስ ይኖራል። ለጨጓራ፣ ለኩላሊት እያል እነዚህ detox የሚባሉ ከ flavor ውጪ ወይም እነዚህ flavor ኦችን ሳንጠቀም natural በሆኑ fruit ኦች ብዙ አይነት ጁሶችን make በማድረግ ብዙ customer ኦችን መያዝ የምንችልበት እድል አለ። ስለዚህ እነሱን ስንሰራ target market ኦቻችን አንደኛ fruit punch ኦች ምናምን እነዚህ salad ኦች ስለሚኖሩን vegetarian የሆኑ ሰዎች የእኛ target market ናቸው። በብዛት የት አካባቢ ይመከራል የሚለውን ብንመለከት በመጀመሪያ suggest የማደርገው እነዚህ ጂምናዚየም ወይም ስፖርት ቤቶች ያሉበት area ላይ ቢሆን በጣም የተሻሉ ገንዘቦች make ማድረግ እንችላለን በአጭር ጊዜ ውስጥ። ያ ማለት ምንድን ነው? ሰው ስፖርት ሲሰራ ለሁለት purpose ነው። አንደኛ ውፍረት ለመቀነስ፣ ሁለተኛ ነገር ደግሞ ለ healthy ነው። ሰው ውፍረት ለመቀነስ ስፖርት ብቻውን ሳይሆን fruit ኦች ያስፈልጉናል። ጤናማ የሆነ ውፍረትን ለመቀነስ ወይም ጥሩ የሆነ physical እንዲመጣ ከተፈለገ አበላላችን ላይ ማስተካከል ይጠበቅብናል እና እነዚህ የኛ target market ኦች ይሆናሉ ማለት ነው። ስለዚህ juice bar ን ለዚሁ በ110 ሺህ ብር መጀመር እንችላለን። በ110 ሺህ ብር ካፒታል በጣም የተሻለ ቢዝነስ ነው። በአዲስ መልኩ ነው የምንሰራው በትንሽ area ላይ። በትንሽ area ማለት ቅድም ለ coffee shop እንዳልኩት ከ20 እስከ 25 በሆነች ካሬ ሜትር ላይ juice bar ን create አድርገን መስራት እንችላለን ማለት ነው። ምን ይፈልጋል? ይሄ አሁን የማወራው juice bar location ይፈልጋል። ጥሩ የሆነ location እነዚህ business center ኦች ወይም ሞሎች ላይ transaction የሰው እንቅስቃሴ የሚበዛባቸው አካባቢዎች ላይ ብናደርገው ይመከራል። እነሱ ላይ የተሻለ ነገር መስራት የምንችልበት እድል አለ ማለት ነው። ስለዚህ interest ኡ ያለው ሰው juice bar ላይ ቢገባ የተሻሉ ትርፎችን make ማድረግ ይችላል። የጁስ፣ የኬክና የ coffee ወይም የ hot drinks ትርፋቸው ከ double በላይ ነው። ምንም ጥያቄ የለውም። ይህን ስራ ውስጥ ሳትገቡ በየቤታችሁ ስትሞክሩት የምታገኙት ነው ማለት ነው። ሌላው እንጀራ ነው የሚሆነው። እንጀራ ማምረትና ማከፋፈል። እንጀራ ማምረትና ማከፋፈል ቅድም እንዳልኳችሁ በውስን የሰው ኃይልና ጥሩ የሆነ ቦታ ላይ የማይባልበት፣ ያ ማለት ምንድነው? ከጀርባ በትንሽ የቤት ኪራይ ላይ ልንሰራው የምንችል ነው። እንጀራ ላይ gap አለው። ያው gap አለ፣ ምንም ጥያቄ የለውም። ቅድም እንዳልኩት ቀጣይነት ያለው taste እና ጥሩ የሆነ እንጀራ የሚያቀርብ የለም። ሆቴሎች ላይ ብትሄዱ፣ ግሮሰሪዎች ላይ፣ ስጋ ቤቶች ላይ ብትሄዱ ትልቁ hustle ኣቸው ምንድነው? እንጀራ ነው። ጥሩ የሆነ product ይዘው ቢመጡ እነሱ እንጀራው ጥሩ ካልሆነ customer ኦቻቸው complain ያደርጋሉ። Customer ኦቻቸውን ማርካት ካልቻሉ ደግሞ የእነሱ market ጠፋ ማለት ነው። ስለዚህ እንጀራ ወሳኝ ነገር ነው። ሁለተኛ ነገር እንጀራ እስከ star ሆቴሎች ድረስ ይገባል። Star ሆቴሎች ድረስ ሲገባ promote የሚያደርገው ምኑን ነው? ይሄን foreign customer ኡ ነው ወይም እነዚህ የውጭ customer ኦቻችን ናቸው። ስለዚህ እነሱ ጋር በደንብ promote እንድናደርግ የተሻለ quality፣ የተሻለ ጥራት ያለውን እንጀራ ይዘን ብንመጣ በደንብ market ኡ ላይ ገብተን ጥሩ የሆነ business run ማድረግ እንችላለን። Gap ኡ በጣም አለ። ጥሩ የሆነ እንጀራ አይቀርም። ቅድም እንዳልኳችሁ ቡናና እንጀራ ላይ ሰው ይቸገራል። ለምን? Sustainable የሆነ taste እና quality ይዞ ስለማይመጡ መሀል ላይ የተለየ quality ወይም የተለየ taste የማስገባት ነገር አለ። ያ ማለት ምንድነው? መጀመሪያ ላይ ጥሩ የሆነ quality ያቀርቡላችኋል፣ ጥሩ የሆነ እንጀራ ያቀርቡላችኋል። Next ከአንድ ወር ከ2 ወር በኋላ እንጀራው quality ውን እየቀነሰ የሚመጣበት mechanism አለ። ሁለተኛ ነገር እንጀራ እስካሁን የሚሰራው በምንድነው? በልምድ ነው የሚሰራው።
በልምድ ምንድን ማለት ነው? ራሱን የቻለ recipe የሌለው፣ አሁን ኬክ ላይ ኬክ በምናመርትበት ጊዜ አንድ recipe ከሌለው ኬኩ አይወጣልንም። ምንድነው የሚሆነው? ወይ ቂጣ ነው የሚሆነው ወይ ይበላሻል። ወደ እንጀራም ስንመጣ recipe ቢኖረው የሚበላሽበትን case እናውቀዋለን። ስለዚህ እንዴት ነው አብሲት የሚጣለው፣ እንዴት ምን አይነት flour ነው የምንጠቀመው፣ ምን አይነት ዱቄት ነው የምንጠቀመው የሚለውን ነገር የእንጀራችንን ጥራት ይወስነዋል። ስለዚህ recipe ያለው እንጀራ ነው የምናዘጋጀው። በደንብ ሰው ቢቀያየር ወይም make የሚያደርገው ሰው ቢቀያየር የእንጀራው quality እና የእንጀራው taste ሊቀየር የማይችልበትን mechanism create አድርገን ነው የምንሰራው። እንጀራ በጣም አዋጭና አትራፊ ጥሩ የሚባል ቢዝነስ ነው። እንዳልኳችሁ gap አለ። Target market ኦቻችንን ዘርዝረን መመልከት እንችላለን። ሆቴሎች፣ ካፌዎች፣ ሬስቶራንቶች፣ ሱፐር ማርኬቶች። Next እያሳደግነው ስንሄድ ደግሞ እስከ ውጭ ድረስ የምንሄድበትን mechanism መፍጠር እንችላለን። ኤክስፖርት ወደ ማድረጉ ውስጥ እንገባለን ማለት ነው። ስለዚህ ያን quality ለማምጣት ደግሞ አሁን ላይ ምን ያስፈልጋል? ጥሩ የሆነ recipe build ማድረግ ይጠበቅብናል፣ ወይም create ማድረግ ይጠበቅብናል። ያን ማድረግ የምንችል ከሆነ ወይም ከተለምዶ አሰራር ከወጣን በደንብ ማትረፍ እንችላለን። ሰው እኮ በምን አይነት መልኩ ይሰራል የሚለውን ብንመለከት፣ አይታችሁ ከሆነ እንጀራ አዘገጃጀት ተዘጋጅቶ ይወጣል። እንዴት ነው? በጋሪ እየተገፋ በአቧራ በምናምን ነው ሆቴሎች ጋር ሬስቶራንቶች ጋር ሲደርስ የምናየው፣ በጭንቅላት ተሸክሞ ነው። እኛ ግን easily መኪና እንኳን ባይኖረን በኪራይ መስራት run ማድረግ ብንችል የተሻለ ነገር make ማድረግ የምንችልባቸው mechanism ኦች መፍጠር እንችላለን ማለት ነው። እንጀራን በሁለት አይነት መልኩ መስራት እንችላለን። አንደኛው በለምለም እንጀራ፣ ሁለተኛው ደግሞ በድርቆሽ። በድርቆሽ ሲሆን እንዴት በምን መልኩ ነው የምንሸጠው ነው ወይም ወደ ገበያ የምናመጣው? በድርቆሽ ሲሆን packed በማድረግ 1 kg ሊሆን ይችላል፣ 2 kg ሊሆን ይችላል፣ 3 kg ሊሆን ይችላል። በ white plastic packed እናደርጋለን። የራሳችንን brand ና ስልካችንን አድራሻችንን stamp በማድረግ የምናከፋፍለው እንጀራ ላይ promote ማድረግ የምንችልባቸውን እድሎች መፍጠር እንችላለን። ይሄ ሱፐር ማርኬት ነው። ሁለተኛ ነገር ደግሞ ደረቅ ይሄን ድርቆሽን ወደ ውጭ ኤክስፖርት ብናደርገው በፈለገበት ጊዜ ቢደርስ ይበላሻል የምንለው አይደለም። 2 ወር ሊቆይ ይችላል፣ 3 ወር ሊቆይ ይችላል። ምንም የሚያስጨንቀን ነገር አይኖርም። ይበላሻል ብለን የምንሰጋው ነገር አይኖርም እና በትንሽ ካፒታል ጥሩ የሆነ profit የምናገኝበት ከተጠቀሱት ቢዝነሶች ውስጥ እንጀራ አንደኛው ነው ማለት ነው። እንጀራን በዝቅተኛ፣ በመካከለኛና በከፍተኛ ካፒታል መጀመር ይቻላል። በዝቅተኛ ካፒታል ከ180 ሺህ ብር ጀምሮ። በ180 ሺህ ብር የሚሰራ ምን አይነት ነው ብትሉኝ፣ አንደኛ በስድስት ኤሌክትሪክ ምጣዶች እና በሁለት ላቀች ምጣዶች ማለት ነው። አሁን ኤሌክትሪክ ከሄደ እንጀራ የለም አንልም። ለአቅራቢዎቻችን፣ ለተቀባዮቻችን ምንድነው ማድረግ ያለብን? በላቀች ምጣድም ቢሆን ጋግረን 300 የምናቀርብ ከሆነ ይቅርታ ዛሬ እንደዚህ አይነት case አጋጥሞን ነው ብለን ቢያንስ 150ውን half ኡን ማስገባት ይጠበቅብናል። ዛሬ ኤሌክትሪክ ሂዶብን ነው ካልንስ market ኣችንን ቆረጥነው ማለት ነው። ስለዚህ በ180 ሺህ ብር በስድስት ላቀች እና በስድስት ኤሌክትሪክ እና በሁለት ላቀች ምጣድ መጀመር ይቻላል። በመካከለኛ ከ250 ሺህ ብር ጀምሮ መጀመር ይቻላል። በ250 ሺህ ብር በስምንት የኤሌክትሪክ ምጣድና በአራት የላቀች ምጣድ መጀመር ይቻላል። በከፍተኛ በ export standard እንግባ ካልን በ800 ሺህ መጀመር እንችላለን። የራሳችን የሆነ 20 ምጣድ run ሊያደርግልን የሚችል ወይም ሊያንቀሳቅስልን የሚችል ጄኔሬተር እንጠቀማለን። 20 ኤሌክትሪክ ምጣድ ይኖሩናል ማለት ነው። ስለዚህ ምን hassle ቀነስ? በላቀች የምንጋግረውን ወይም ኤሌክትሪክ ሄደ ብለን የምንሰጋውን hassle ቀንሰን ነው የምንገባው ማለት ነው። Quality ላይም ጥራት ላይም ብዛት ላይም ከፍተኛው በጣም ትልቅ እድል አለው ወደ market ኡ ስንመጣ ማለት ነው። ስለዚህ እንጀራን በዚህ way መጀመር ይቻላል። እንጀራን በምን ያህል ካሬ ሜትር ቤት ውስጥ መጋገር ወይም prepare ማድረግ እንችላለን የሚለውን ብንመለከት ቢያንስ ከ60 እስከ 70 ካሬ ሜትር፣ ከ60 እስከ 70 ካሬ ሜትር ላይ መስራት እንችላለን። ያ ማለት ምንድነው? ራሱን የቻለ store ይኖረናል። የምንጋግርበት ደግሞ make የምናደርግበት ደግሞ ራሱን የቻለ area ይኖረናል። ለብዙ purpose ስለምንጠቀመው ትንሽ ሰፋ ያለ area ነው፣ ግን ይሄ ከጀርባ ስለሚሆን በትንሽ የቤት ኪራይ ውስጥ መስራት የምንችልበትን እድል ማመቻቸት እንችላለን ብዬ አስባለሁ። ስለዚህ ወደ እንጀራ interest ኡ ያላችሁ ሰዎች ብትገቡ በጣም አዋጭ ነው፣ አትራፊ ነው። የተሻሉ ስራዎችን በዚሁ ተያያዥ የሆኑ ስራዎችን እያየን እየሰራን እያሰፋን የምንሄድባቸውን mechanism ኦች እንፈጥራለን። ገና አልሰራንም እኛ እንጀራ ላይ፣ አብሶ የጤፍ ፓተንት ጤፍ ላይ የኛ ነው ፓተንቱ አይደለ? ስለዚህ እኛ ላይ ጤፍ ላይ በደንብ መስራት ይጠበቅብናል። አሁን የጤፍ ሰዎች ምን ይፈልጋሉ? እነዚህ ከ gluten free የሆኑ ነገሮችን ይፈልጋሉ። እነዚህ በስንዴ የማይሰሩ፣ ስንዴ ግሉተን ስላለው እነዚህ ደም ብዛት፣ ስኳር ያለባቸው ሰዎች የማይጠቀሟቸው ነገሮች የመጀመሪያው ግሉተን ያለባቸውን ነው። እና በበቆሎ የሚሰሩና በጤፍ የሚሰሩ ቂጣም ሊሆኑ ይችላሉ፣ እንጀራም ሊሆኑ ይችላሉ፣ የተለያየ ነገሮች ሊሆኑ ይችላሉ። Create እያደረግን እነሱን እያሰፋን የምንሄደው ቢዝነስ ነው። በጣም አዋጭና አትራፊ ቢዝነስ ነው የእንጀራ ቢዝነስ ማለት ነው። ሰባተኛ አዋጭ ቢዝነስ ጁስና በርገር። ጁስና በርገር እንደምታውቁት በዓለማችን ላይ አሪፍ ቢዝነስ ከሚባሉት ጁስና በርገር ነው። ማክዶናልድን ብንወስድ አገራችንም ውስጥ ቅድም መጀመሪያ ላይ እንደጠቀስኩት ቢዝነስ በ hospitality industry እኔ እንደ አምስት pillar ኦች ብዬ የማነሳቸው ሀሳቦች አሉ። አምስት pillar ኦች። የመጀመሪያው ምንድነው? መምረጥ። የሁለተኛው location፣ የት ልስራው። ሶስተኛው business plan፣ አራተኛው ዘመናዊ አሰራር መከተል፣ አምስተኛው ደግሞ ስልጠና የሚሉትን በጣም ወሳኝ ናቸው እዚህ ኢንዱስትሪ ውስጥ። ስለዚህ select ስናደርግ ጁስና በርገር ብለን ስንመርጥ ከመጀመሪያው በዚህ branding ብዙ branch ኦችን create ማድረግና brand ኣችንን መሸጥ ድረስ ነው የምንሄደው። እና ጁስና በርገር select አድርገን ስለምንሰራ ከተማችን ላይ አይታችሁ ከሆነ አሁን ካፌና ሬስቶራንት፣ ባርና ሬስቶራንት፣ ሬስቶራንት የሚባሉትን አይታችሁ ከሆነ አንድ ወይም ሁለት ነው ያላቸው። Coffee shop ን፣ ጁስና በርገር፣ በርገርና ፒዛ የሚሉትን ደግሞ brand ኦች ስትመለከቱ ወይም የ market idea ዎች ስትመለከቱ ሶስት፣ አራት፣ አምስት እና ከዛ በላይ branch ኦችን በየ2 ዓመቱና በየዓመቱ ይከፍታሉ። ይሄ ከምን የመጣ ነው? Selection ነው። ስንመርጥ ነው በአንድ ነገር ላይ specialized ልናደርገው የምንችለው። ስለዚህ በርገርና ጁስን መርጠን ስንነሳ ማረፊያችን የት ነው? Brand ኣችንን መሸጥ። ማረፊያችን የት ነው? ወይም next imagine የምናደርገው branch ኦቻችንን ማብዛትና የተለያዩ ነገሮችን create ማድረግ፣ መጨመር፣ እነዚህ nugget ኦችን የተለያዩ ነገሮችን አብረን የምንይዝበትን mechanism መፍጠር እንችላለን ማለት ነው። ስለዚህ ጁስና በርገር ተጠቃሚዎቻችን አብሶ ነው ወጣቱ ላይ አይታችሁ ከሆነ በጣም ተጠቃሚ ነው። ስለዚህ ወጣቱን ብቻ ያማከለም አይደለም። ጁሶች natural የሆኑ ጁሶች አሉ። አሁን በብዛት በ flavor የሚሰሩ ጁሶች አሉ፣ ሰዎች ላይ side effect ሊፈጥሩ የሚችሉ በጤና ላይ ማለት ነው። ስለዚህ እነሱን ሳናበዛ በብዛት focus የምናደርገው natural የሆኑ ነገሮች ላይ ነው። ስለዚህ ጁስና በርገርን ብንሰራ በጣም አዋጭ ቢዝነስ ነው። ምን ይፈልጋል? ይሄም እንዳልኳችሁ location ይፈልጋል። Location ስላችሁ ቦሌ መገናኛ ምናምን አይደለም። Transaction የሚበዛበት ወይም የሰው እንቅስቃሴ ያለበት ጥሩ ቦታ የምትሉት የተረጋጋ area የምትሉትን ለ business select ታደርጋላችሁ ማለት ነው። ስለዚህ በሱ ምንገባ ከሆነ አዋጭ ነው። 350 ሺህ ብር material cost ያደርገናል። በ350 ሺህ ብር መጀመር እንችላለን ማለት ነው ጁስና በርገርን። ስለዚህ የጁስና በርገር ይሄን ይመስላል። በዚሁ ተያያዥ የሆነ ቢዝነስ ፒዛና በርገር። ፒዛና በርገርም በተመሳሳይ በ500 ሺህ ብር መጀመር እንችላለን። ቢዝነሱ አዋጭ ነው። ተጠቃሚዎቻችን ብዙዎች ናቸው። እያሰፋ ነው የምንሄድ ቢዝነስ ነው። በትንሽ cost ብዙ prepare አድርገን የምንሸጥበት ነውና የተሻሉ የተሻሉ የምንላቸውን idea ዎች ነው። እነዚህን እስካሁን ድረስ የዘረዘርናቸውን ቢዝነሶች አንድ ላይ መስራት ይቻላል። ከዳቦ ቤት ውጭ አዎ ይቻላል። ግን ውጤታማ መሆን ይቻላል ወይ ነው? አይቻልም። ስንመርጥ ግን በአንድ ነገር ላይ ስንነሳ ግን አንድን branding እናስተዋውቃለን ብለን ስንነሳ ያችን focus ስናደርግ በዛ specialized እናደርጋለን። Customer ኦቻችንም ምርጫቸው እኛ ነን ልንሆን የምንችለው። ስለዚህ ምርጫችን ላይ በደንብ በደንብ መጠንቀቅ ይገባናል። ማግበስበስ የሚባለውን ቢዝነስ ማስወገድ አለብን። Selection ላይ መሄድ አለብን ወይም መምረጥ ላይ። Next ብዙ ነገሮችን ታያላችሁ ብዬ ተስፋ አደርጋለሁ። ከዚህ ቪዲዮ የተነሳ በከተማችን ላይ የሚሰሩ፣ በዓለማችን ላይ የሚሰሩ የ coffee shop ዲዛይኖችን እንዴት branding ሆኑ፣ እንዴት ተዋወቁ በዓለም ላይ የሚሉትን everything search ም እያደረጋችሁ ከተማችን ላይ ያለውን ነገር ልታዩ ትችላላችሁ። በዚህም ይሄን ቪዲዮ yes ልክ ነው የምትሉበትን እንትን ይፈጠራል ብዬ ተስፋ አደርጋለሁ። More of ደግሞ ወደ አዲስ እይታ ስትመጡ ራሱን የቻለ ትልቅ class አለው በምግብ ኢንዱስትሪ። እኔ ነኝ class የምሰጠው። በጣም በተሻለ መልኩ በደንብ brief በሆነ መልኩ detail እንዴት ያዋጣል፣ 1 kg coffee ምን ያህል cup of coffee ይሆናል፣ እንዴትስ ብንሰራ ያዋጣናል የሚለውን detail ለማወቅ ከፈለጋችሁ አዲስ እይታኑ በ training እንገናኝ። ከዚህ የበለጠውን እውቀት share መደራረግ የምንችልባቸውን እድሎች መፍጠር እንችላለን። እንወዳችኋለን። አዲስ እይታዎች ነን።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።